ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም።
መምህር ሰለሞን ልታብራራልን የሚገባው ሰማይና ምድር እንደሚያልፉ ቀደም ትንሽ ባለፈው ጊዜ ጠቀስ አድርግ ነው፣ በሳይንስ ታምኗል እያልከን ነው። እንዴት ነው ይሄ አሁን በምን አይነት መንገድ ነው እንደሚጠፉ ሳይንስ ይሄን የሚያረጋግጠው? ይሄን ብታብራራልን።
ይሄ universe የሚጠፋባቸው መንገዶች ስድስት ናቸው። ምናልባት እዚህ ጋር እንደምታየው የመጀመሪያው ታላቁ ብትንትን ብሎ ይጠሩታል። ታላቁ ብትንትን ወይም the big rip ተብሎ ይጠራል። ሁለተኛውን መጥፊያ መንገዱን ደግሞ ታላቁ ጭርመታ ይሉታል ወይም the big crunch ይሉታል። ሌላኛው መጥፊያ መንገድ አሁንም አማራጭ መጥፊያ እንደውም መቼም የማይቀር መጥፊያ መንገድ ተብሎ የሚታወቀው ደግሞ ታላቁ ቆፈን the big freeze ይሉታል። አራተኛው መጥፊያ መንገድ ግን በጣም የሚያስገርመው ድንገት በዚህ ቅጽበት universe ድንገት ጸጥ ሊል ይችላል። ቁስ አካልና ጸረ ቁስ አካል ጥፍፊት። ያው የመጨረሻው ቅድም ያን አንስቼዋለሁ። ቁስ አካል በሙሉ ወደ energy ወይም ወደ ኃይል ሊቀየር ይችላል። ስለዚህ እግዚአብሔር ሰማይና ምድርን ማጥፋት ቢፈልግ ማጥፊያ መንገዱ በጣም ብዙ ነው። እሱ ብቻ ሳይሆን እግዚአብሔር ባያጠፋው እንኳን universe በራሱ ጊዜ እንደሚጠፋ ሳይንስ አረጋግጦታልና ትልቁ ነገር መጽሐፍ ቅዱስ እውነት መሆኑን መመስከር መቻሉ ነውና እጅግ አስገራሚ ንስሐ ነው። እንግዲህ እግዚአብሔር ምንድነው የሚለው? ሰማይን universe ን ወይም ሰማይንና ምድርን በቃሉ ፈጠረ ነው የሚለው። በመጀመሪያ ቃል ነበረ፣ ቃልም ስጋ ሆነ ይላል። እንደገና ደግሞ ዓለማትን በፈጠረበት በልጁ ለእኛ ተናገረን ይላል ዕብራውያን ላይ። ምን ባረገበት? ዓለማትን በፈጠረበት በልጁ እግዚአብሔር ሰማይና ምድርን በቃሉ ነው የፈጠረው። ይሄ ቃል እንግዲህ ክርስቶስ ነው። ስጋ የለበሰው ክርስቶስ ነው፣ ወልድ ነው ሰማይና ምድር። ስለዚህ ኢየሱስ ክርስቶስ ከሰማይና ምድር ወይም ከ universe ዕጣ ፈንታ አንጻር ሶስት ድርሻዎች አሉት። ኢየሱስ ክርስቶስ ሶስት ማዕረጎች አሉት። የመጀመሪያው የክርስቶስ ማዕረግ አምጻኤ ዓለም ወይም the creator ወይም ፈጣሪ ነው። ዓለማት የተፈጠሩበት ነው። ወልድ ወይም ኢየሱስ ክርስቶስ አንዱ የመጀመሪያው ማዕረጉ ዓለም የተፈጠረበት ቃል ነው። ስለዚህ አምጻኤ ዓለም ነው። ከዛስ ሁለተኛው የክርስቶስ ማዕረግ ደጋፊ ዓለም ነው። መጨረሻ ላይ እስከሚጠፋ ድረስ ዓለማትን ደግፎ በቃሉ ደግፎ የያዘው ይላል አይደል?
ዕብራውያን ውስጥ።
ዕብራውያን ላይ እና ዓለማትን ደግፎ የያዘው አሁንም ምንድን ነው? ይሄ ሎጎ ይሄ ስጋ የሆነው ወይም ወልድ የተባለው ቃል ነው። አሁንም በኢየሱስ ክርስቶስ ነው ዓለምን sustain አድርጎ ያለው ምን እንዳይሆን maybe ያለ ሰዓት እንዳይጠፋ፣ ያለ ፕሮግራሙ፣ ያለ ከእግዚአብሔር ፕሮግራም ውጪ universe እንዳይጠፋ universe ን ደግፎ የያዘው የእግዚአብሔር ቃል ነው። ምናልባት ቅድም ያልነው ድንገት universe ን ይውጣል የተባለው vacuum ያለ ጊዜው መጥቶ universe ን ያለ እግዚአብሔር ፕሮግራም እንዳይወጣው ደግፎ የያዘው ወይም ደግሞ ምናልባትም ቁስ አካልና ጸረ ቁስ አካል ያለ ጊዜያቸው እንዳይገናኙ ቁስ አካልን ያጠፋው። እንግዲህ ከተገናኙ universe ይጠፋል። ቁስ አካልና ጸረ ቁስ አካል ከተገናኙ ሰማይና ምድር ይጠፋሉ። እሱ ይሄም የሚሆነው በቅጽበት ነው። በነገራችን ላይ ይሄም ቅጽበታዊ ጥፍፊት ነው። ስለዚህ ይሄ እንዳይሆን እግዚአብሔር በቃሉ ነው ሰማይና ምድርን ወይም universe ን ደግፎ የያዘው። ሁለተኛው የኢየሱስ ክርስቶስ ማዕረግ ደጋፊ ዓለም ብለን ወይም the sustainer ወይም ደጋፊ ዓለም ብለን ይገልጸዋል። መጽሐፍ ቅዱስ ነው የሚገልጸው። ሶስተኛው የኢየሱስ ክርስቶስ ማዕረግ አውዳሚ ዓለም ወይም the destroyer of the universe። እውነት ነው። ይሄ የፈጠረው በቃሉ ከሆነ የሚያጠፋውም የሚጠቀልለውም በቃሉ ነው። እንግዲህ ሰማይና ምድርን በሙሉ በኢየሱስ ክርስቶስ መጠቅለል ነው የእግዚአብሔር መጨረሻው የሰማይና ምድር የመጨረሻው ፕሮግራም። ስለዚህ ሰማይና ምድርን መልሶ የሚያጠፋውም ኢየሱስ ክርስቶስ የተባለው ወልድ የተባለው ቃሉ ነው። ስለዚህ ኢየሱስ ክርስቶስ ሰማይና ምድርን ካለመኖር ወደ መኖር አምጥቷል፣ ደግፎ ይዞታል፣ በፍጻሜ መልሶ ያጠፋዋል ማለት ነው። እና አሁን ቅድም ያልኩት ሰማይና ምድር ከጠፉ በኋላ ፍጻሜያቸው አይሆንም፣ እንዲያውም ተመልሶም ሊመጣ ይችላል። የ pendulum ኡ universe theory ብሎ ያስቀምጡታል እነሱ። Universe እየጠፋ የሚበራ አይነት ነገር ነው። እንግዲህ ድሮ ዘላለማዊ ነው የሚለው ቀረ። እንግዲህ አሁን እሱ theory ከሞተ ቆይቷል። ስለዚህ ካለመኖር መጥቷል፣ ተመልሶም ይጠፋል። ከጠፋ በኋላም ተመልሶ የመምጣት እድል አለውና oscillating universe theory ብለው ይጠሩታል። በጣም የሚገርም ነው። ይሄም እግዚአብሔር ሰማይና ምድርን ካጠፋ በኋላ አዲስ ሰማይና አዲስ ምድርን እንደሚፈጥር ይናገራል። ምናልባት አዲስ ሰማይና አዲስ ምድርን የሚፈጥረው የመጀመሪያውን universe አጥፍቶ ከዛው ጥሬ ዕቃ ነው ወይስ አዲስ ጥሬ ዕቃ ተጠቅሞ ነው? እሱ የእግዚአብሔር ምስጢር ነው የሚሆነውና አሁን ያለውን ቁስ አካልና ሰማይና ምድርን ወደ ኃይል ወደ energy ከቀየረ በኋላ energy ውን መልሶ ቁስ አካል ሊያደርገው ይችላል ወይ? አይመስልም። ምናልባት ስርዓቱ አዲስ ስለሆነ፣ የአዲሱ ሰማይና ምድር ስርዓቱ አዲስ ስለሆነ እግዚአብሔር የሚጠቀመው ይሄን universe ሙሉ በሙሉ አጥፍቶት እንግዲህ በስልጣኑ ቃል ሌላ አዲስ universe ሊፈጥር ይችላል ማለት ነው። እና በሳይንስ የሚያመጡት theory ሁሉ መጽሐፍ ቅዱስ እየዋጠባቸው ተቸግረዋል። መጽሐፍ ቅዱስ እየዋጠባቸው ተቸግረዋል። So ተመልሶ ይመጣል የሚለውም አሁንም ከአዲስ ሰማይና አዲስ ምድር መጽሐፍ ቅዱሳዊ ሀሳብ ጋር አለ እና እጅግ አስገራሚ ነው።
በጣም ትልቅ አስደናቂ እውነት ነው። ወንድም ሰለሞን ይሄንን እግዚአብሔር ይሄንን እውቀት እንድታቀናብር ስለሰጠህ እግዚአብሔር የተመሰገነ ይሁን። እንግዲህ በኢትዮጵያም ሆነ ከኢትዮጵያ ውጭ ያላችሁ ቅዱሳን ወይም ደግሞ ከቤተ ክርስቲያን ሰርክል ውጭ ያላችሁ ግር ያላችሁ እንዲህ እውነትን ብትመረምሩ ሰዎች ከዚህ እንግዲህ የምንረዳው ነገር አለ ማለት ነው። እና ይሄ ምንድን ነው? ይሄ እኮ ሉቃስ ለቴዎፍሎስ መልእክቱን ሲያስተላልፍለት እርግጡን ታውቅ ዘንድ ልዩ ልዩ ማስረጃዎችን በአንድነት አቀናብሬ ልጽፍልህ ተነሳሁ ይልና መልእክት ያስተላልፍለታል። የእርግጠኝነት ጉዳይ ከዚህ በፊትም እንግዲህ ይሄንን ነገር አስተላልፌላችኋለሁ። አሁን በምድራችን ላይ በጣም አስቸጋሪ የሆነው ሃይማኖተኞቹ በዓለም ላይ ከ4300 በላይ ሃይማኖቶች አሉ። በህንድ ብቻ ወንዶችና ሴቶች አማልክትን ጨምሮ 333 ሚሊዮን አማልክት አሉ። ወደ ክርስትናውም ስንመጣ በክርስትናው ውስጥ የተለያዩ አይነት ቤተ እምነቶች ናቸው ያሉት እና ይሄ ጊዜው በደንብ አድርገን ልዩ ትኩረት ሰጥተን ለእውነት እውነትን መርምረን እውነትን ካልጨበጥን በስተቀር ቀደም ቀደም ብዬ እንደተናገርኩት ሰዎች ለወሰዳ የሚጋለጡበት ዘመን ነው። ለ assumption የሚጋለጡበት ዘመን ነው። Assumption ደግሞ ወሰዳ፣ በአስተሳሰብ መነዳት ሰውን ወደ እውነት አያደርሰውም። ግን መጽሐፍ ቅዱሳችን ሉቃስ 12:56 ላይ ጌታ ኢየሱስ ሲናገር ይህን ዘመን የማትመረምሩት ለምንድን ነው አለ። አዝኖ ነበር ጌታ ያን ሲናገር እና በነቢዩ ዳንኤልም ደግሞ 12ኛው ምዕራፍ ቁጥር 3 እና 4 ላይ ብዙዎች ይመረምራሉ እውቀት ይበዛል ይላል። ማቴዎስ ምዕራፍ 24 ቁጥር 39 ላይ የጥፋት ውሃ መጥቶ ሰዎችን እስከወሰደ ድረስ እንዳላወቁ የሰው ልጅ በሚመጣበት ዘመን እንዲሁ ይሆናል ይላል። እና በጣም ልንዋጋው የሚገባ ነገር አለማወቅን ከህልውናችን ማስወገድ ነው። የትኛው አይነት አለማወቅ ነው? ለእኔ ለዘላለም ህይወቴ ማግኘት መሰረታዊ የሆነው foundational truth መሰረታዊ እውነቱ የት ጋር ነው ያለው ብሎ የመጠየቁና በዛ ላይ የመጣበቁ ነበር ነው። እሱ እንግዲህ መጽሐፍ ቅዱስ የእውነት መሰረት ነው ብለን ነው እኛ አብያተ ክርስቲያናት ዳግም ልደትን ያገኘን ክርስቲያኖች የምናምነው ይህንን ነው። አንድ truth፣ አንድ እውነት ጭብጥ መሆኑን እውነታ መሆኑን እንዴት ነው የምናረጋግጠው? እውነተኛ የሆነው ሳይንስ ትክክለኛ ምርመራ አካሂዶ ወደ ፈቃደ መለኮት ትክክለኛ ሀሳብ ከመጣ እውነተኛው ሳይንስ እሱ ነው። ከሳይንሱ በፊት ደግሞ ሳይንስ ከማደጓ በፊት ሳይንስ ድክ ድክ እያለች በነበረችበት በ16ኛው መቶ ክፍለ ዘመን ጀምሮ የመጡ እስከ 19ኛው እስከ 20ኛው መቶ ክፍለ ዘመን የመጡ የሳይንስ አይነቶች የተናገሯቸው መላምቶች fallacy ሆነው ውድቅ ሆነው ነው አሁን የምናየው። አሁን ደግሞ አዲስ ሳይንስ ደግሞ እየመጣ ነው። አሁን እንግዲህ የሳይንስ ኑዛዜ የሚለው ይሄን ነው የሚያሳየው። በተለይ አሁን መጨረሻ ላይ የተመለከትነው የእኛ መጽሐፍ ቅዱስ እግዚአብሔር ሰማይና ምድር ፈጠረ ይለንና ይኸው የተፈጠረው ደግሞ ወደ አለመኖር ይሄዳል፣ ይጠፋል ይለናል፣ ይጠፋል ይለናል። እንግዲህ የምናየው እግዚአብሔር በቃሉ ስልጣን ነገሮችን ካለመኖር ወደ መኖር ያመጣል፣ ከመኖር ወደ አለመኖር ይለውጣል ማለት ነው። እንግዲህ ይሄ ነገረ ውላጤ የምንለው ወይም paradigm shift የሚባል የእውነት ምርምር ክፍል አለ፣ ወይም ደግሞ የተዛባ አካሄድም አለ። በሱም ዙሪያ ላይ እንግዲህ ምናልባት ከነገረ ውላጤ ጋር በተያያዘ ከ paradigm shift ጋር በተያያዘ እንዲሁ የምንነጋገርበት ጊዜ ይኖራል ብዬ አስባለሁ። ዘመናዊው ሳይንስ በስድስት አይነት መንገዶች ማለት ነው እንደ መላምት ያቀረበልን እንደ እርግጠኛም የሆነ ነገር ውስጥ ያለበት በስድስት አይነት መንገድ ግዝፈ ዓለሙ universe ኡ ሊጠፋ እንደሚችል፣ ካለመኖር ወደ አለመኖር ውስጥ ሊገባ እንደሚችል፣ ያም ደግሞ በሌላ ሊተካ እንደሚችል፣ ይሄም ደግሞ መጽሐፍ ቅዱሳዊ እንደሆነ ነው ያየነው። እንግዲህ አንድ ትልቅ ነገር ምንድን ነው ይሄ ፕሮግራም አሁን እነኚህ ተከታታይ አራት ያህል ፕሮግራሞች የሚያረጋግጡልን መጽሐፍ ቅዱስ የሳይንስ መሰረት ነው። መጽሐፍ ቅዱስ አስቀድሞ ሳይንሱ ከማደጉ በፊት የተናገራቸው ያሰፈራቸው እውነቶች አሁን በመጨረሻው ዘመን በትክክለኛው ሳይንስ እየተረጋገጠ ነው የሚለን። እንግዲህ እዚህ ጋር ነው አሁን የእምነት ግንባታ የሚያስፈልገው። ያገኛችሁት ወገኖች፣ ማንበብ በሌለበት ቦታ እውቀትና እውነት በሰው ሕይወት ይኖራል ማለት ውሸት ነው። ለዚህ እኮ ነው በቀንም በሌሊትም በቀንም በሌሊትም በቀንም በሌሊትም በቀንም በሌሊትም አንብበው አንብበው አንብበው፣ ወደ ግራ ወደ ቀኝ አትበል፣ ወደ ግራ ወደ ቀኝ አትበል። አዲስ እንደተወለደ ሕፃን የቃሉ ወተት ተመኙ ተመኙ ተመኙ፣ ተመገቡ ተመገቡ ተመገቡ፣ የእግዚአብሔር ቃል በሙላት ይኑርባቸው የተባለው ለዚህ ነው። አሁን እኮ በአንድ ቦታ ላይ በአሜሪካ እንደተደረገው መጽሐፍ ቅዱስን ቀዳ ስትጥለው እኮ ነው goodbye Christianity, thank you እናመሰግንሻለን ክርስትና እስካሁን ስላገለግልሽን ሞግዚት ሆነሽ፣ ከአሁን ጋር ግን ትክክለኛው ነገር ስለገባን አንፈልግም። Goodbye Christianity፣ ደህናውን እንጂ ክርስትና ወደ ዓለም ልሂድ ልዝናና፣ ገብቶኛል ከንቱ ነው ያቺ ፍልስፍና ተብሎ እንደተዘመረ አሁን ይሄ መዝሙር ምናልባት ታድሶ ሳይመጣ የሚቀር አይመስለኝም። እና የእርግጠኝነት ጉዳይ በጣም አስፈላጊ ነው እያልናችሁ ነው ያለ ነው። ወንድማችን ሰለሞን ዮሐንስ ያቀረበልን ከሳይንስ ኑዛዜ ጋር የተያያዘው ነገር ይህንን ያጠነክርልናል ማለት ነው። ስለሆነም በግል መጽሐፍ ቅዱስን መቆፈር ማጥናት ከሳይንሱ ጋር እያገናዘባችሁ እምነታችሁን መገንባት እንድትችሉ በጣም አድርገን እናበረታታለን። ሌላኛው እንግዲህ አሁን ወደ ማጠቃለያው እየደረሰ ነው። በዚህኛው ክፍለ ጊዜ እንዲሁ ልናየው የሚገባ ነገር እንግዲህ ሳይንስና ሃይማኖት፣ መጽሐፍ ቅዱስና ሳይንስ ይጋጫሉ የሚልም ሀሳብ አንዳንድ ቦታ ላይ የተነገረ አለ። ትንሽ ነክተዋል። እዚህ ላይ የምትለው ነገር አለ አሁን?
Okay፣ ትንሽ ነገር ማለት ፈልጋለሁ። ሳይንስና መጽሐፍ ቅዱስ ይጋጫሉ እየተባለ እስከ ቅርብ ጊዜ ድረስ ለምን ቆየ? ምናልባት አሁንም ይጋጫሉ የሚሉ ሰዎች ይገጥሞኛል። ከኔ ጋር ራሱ ለመከራከር የሞከሩ ሰዎች ይገጥሞኛል። ማለት ሰማይና ምድር ይጠፋሉ ስላለ ሳይንስ ከመጽሐፍ ቅዱስ ጋር አያስማማውም የሚል ክርክር ያነሳ ሰው ገጥሞኛል። ሰማይና ምድር ሳይንስ ሰማይና ምድር ይጠፋሉ ካለ ከመጽሐፍ ቅዱስ ጋር አያስማማውም ማለት ቀድሞ ሰማይና ምድር ዘላለማዊ ናቸው በሚልበት ዘመን ሳይንስ ከመጽሐፍ ቅዱስ ጋር አይጋጭም ነበር እንደማለት ነው።
እና አሁን ምንድን ነው ሳይንስና መጽሐፍ ቅዱስ ይጋጫሉ ብለው የሚያስቡ ሰዎች ከዚህ በፊት በዋናነት የድሮ ሰዎች መጽሐፍ ቅዱስን በትክክል አለመረዳታቸው ይህንን ነገር ወልዷል ብዬ አስባለሁ። በተለይ የድሮ ሰዎች ስል የድሮ ሰዎች አሁን ከሳይንቲስቶች ጋር በነገራችን ላይ መድረኩን ይዛ ስትከራከር የኖረችው ለብዙ መቶ ዓመታት መጽሐፍ ቅዱስን በተሳሳተ መንገድ በመተርጎምና በመረዳት ከሳይንሱ ማህበረሰብ ጋር አላስፈላጊ ጭቅጭቅና ክርክር ስታደርግ የኖረችው የአውሮፓ ካቶሊክ ቤተክርስቲያን ናት። የካቶሊክ መሪዎች ማለት ነው። የአውሮፓ ካቶሊክ መሪዎች እንግዲህ አብዛኛው ከሳይንቲስቶቹ ጋር የመገናኘት እድል ያላቸው ሰፊውን አውሮፓ የያዘችው እሷ ስለሆነች ማለት ነው። ፕሮቴስታንቲዝም በሂደት ነው የተስፋፋው እና የአውሮፓ አሁን ታሪክ ራሱ ሲመረመር ከሳይንቲስቶች ጋር ይከራከሩ የነበሩት የካቶሊክ ጳጳሳት ናቸው፣ መድረክ ስላላቸው። እና ምንድነው መሰረታዊ ችግራቸው? እነሱ እንግዲህ መጽሐፍ ቅዱስን አልተረዱም። የዛሬ ሰዎች ደግሞ ሳይንስን አለማወቃቸው ነው እግዚአብሔር የለም ማነው ሳይንስና መጽሐፍ ቅዱስ ይጋጫሉ እንዲሉ ያደረጋቸው። ሁለት ነገር ነው። የድሮ ሰዎች መጽሐፍ ቅዱስን አለመረዳታቸው ሲሆን የአሁኑ ሰዎች ደግሞ ሳይንስ የደረሰበትን ሳይንስ አሁን እያለ ያለውን ነገር ሳይንስ አሁን የደረሰበትን አቋሙን ያለበትን አቋም በትክክል አለመረዳታቸው ነው ሳይንስና መጽሐፍ ቅዱስ አሁንም ይጋጫሉ ብሎ የሚያስቡት። አሁን ወደ ድሮዎቹ እንትን ሲመለስ ትልቁ መጽሐፍ ቅዱስንና ሳይንስን ያጋጨ የነበረው በነገራችን ላይ የ universe የሰማይና ምድር እድሜ ነው። ሰማይና ምድር ዘፍጥረት ምዕራፍ 1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ የሚለውን ከአዳም እድሜ ጋር አንድ በማድረግ የ universe እድሜ 6000 ዓመት ነው፣ 7000 ዓመት ገደማ ነው የሚል ክርክር ያቀርባሉ የሃይማኖት መሪዎች። በሳይንስ ደግሞ በዘመናዊ ሳይንስ የ universe እድሜ ረጅም ዓመታት ረጅም ቢሊዮን ዓመታት መሆኑ በሳይንስ calculate ተደርጎ ግምታዊ እንትኑ መገኘት ሲጀምር ከመጽሐፍ ቅዱሳዊ ሐሳብ ጋር ተጋጨባቸው። አሁን እዚህ ጋር ስህተቱ ምንድን ነው? የተሳሳቱት የሃይማኖት መሪዎች አረዳድ ነው እንጂ የመጽሐፍ ቅዱስ ሐሳብ አይደለም። የመጀመሪያው ያጋጨው ይሄ የ universe እድሜ ነው፣ ሁለቱን ያጋጫቸው። መጽሐፍ ቅዱስ ግን የ universe እድሜ ወይም የሰማይና ምድር እድሜ 6000 ዓመት ነው አይልም። ወይም ደግሞ እግዚአብሔር መጽሐፍ ቅዱስ የሚናገረው አዳም የተፈጠረበትን ጊዜ ነው በግምት ማስቀመጥ የምንችለው። እሱንም በትክክል ማስቀመጥ አልተቻለም። ታውቃለህ። እና genealogy ን በመቁጠር ማለት ነው የሰው ዘር እንትና እንትና ወለደ የሚለውን ከማቴዎስ ወንጌልና ከአዲስ ኪዳንና ከዘፍጥረት እንትን በመውሰድ የአዳም ዕድሜ 6000 ገደማ ነው ተብሎ ይገመታል። 6000 እስከ 10,000 የሚላሉ፣ 6000 እስከ 30,000 የሚል ግምቶች አሉ። መሀል ላይ የተዘለሉ ውልዶች ምንድነው የዘር ሐረጎች ስላሉ ማለት ነው። ይሄንን አዳም የተፈጠረበትን ጊዜ ሰማይና ምድር ከተፈጠረበት ጊዜ ጋር አንድ በማድረግ የሰማይና ምድር ዕድሜ እንደ አዳም ዕድሜ 6000 ዓመት ነው የሚል ዶግማ ይዘው ነው የኖሩት ሃይማኖቶች፣ የሃይማኖት መሪዎች። ስለዚህ ይሄንን ይዘው ከሳይንቲስቶች ጋር ለመሟገት ይሞክራሉ እና መድረኩ ላይ ትንሽ መድረኩን ያበላሸው ይሄ የተሳሳተ የሰዎች አመለካከት ነው። ስለዚህ አሁን የተሳሳተ እግዚአብሔር ሰማይና ምድርን መቼ እንደፈጠረ መጽሐፍ ቅዱስ አይናገርም። ስለዚህ የሰማይና ምድርን ዕድሜ የ universe ን ዕድሜ መጽሐፍ ቅዱስ ውስጥ በፍጹም ማግኘት አይቻልም። በ universe ሰማይና ምድር ከተፈጠረበት ጊዜ አንስቶ በሰማይና በምድር መፈጠርና በሰው መፈጠር መካከል የጊዜ gap ሊኖር እንደሚችል በጣም ይታመናል። በግሌም አምናለሁ እኔ። ስለዚህ መጽሐፍ ቅዱስ የሰማይና የምድርን ዕድሜ ስለማያስቀምጥ ከመጽሐፍ ቅዱስ ጋር ከሳይንስ ጋር አይጋጭም። የተጋጨው ምንድነው? የሰዎች አረዳድ፣ የሰዎች አተረጓጎም ነው የተሳሳተ። ስለዚህ ይሄ እስከዛ ያኔ የተወለደው ግጭት የጀመረው ግጭት ረጅም ጊዜ ነው የቆየውና ዛሬም ድረስ መጽሐፍ ቅዱስና ሳይንስ ይጋጫሉ የሚል አመለካከት በብዙ ሰዎች ጋር ዘንድ ይንጸባረቃልና የዛሬዎቹ ደግሞ መሰረታዊ ችግር ሳይንስ አሁን ያለበትን አቋም ቅድም ያስቀመጥኩትን 10 እና 11 የሳይንስ ኑዛዜዎችን ሰዎች አላዩ ወይ አላነበቡ፣ መረጃው አልደረሳቸውም። ሳይንስ ራሱን ካሻሻለ ከመጽሐፍ ቅዱስ ጋር ከታረቀ ረጅም ጊዜ ሆኖታል።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ይሄንን የሳይንስ ኑዛዜ ከሚለው ወንድማችን መምህር ሰለሞን ዮሐንስ ከጻፈው መጽሐፍ ተነስተን የመጽሐፍ ቅዱስ በእግዚአብሔር ቃልነቱ በሳይንስ ምን ያህል እየተመሰከረለት እንደሆነ ነው እያየን ያለ ነው። እንግዲህ ይሄኛውን ክፍለ ጊዜ እንዲሁ ስናጠቃልለው በሚቀጥለው ጊዜ እንቀጥላለን ብለን እናስባለን። የ evolutionism የዝግመተ ለውጥ ምንነት፣ አፈጣጠሩ፣ ሂደቱ እንዴት እንደሆነ፣ በምድራችን ላይ ያስከተለውን ነገርና የኢትዮጵያ ውስጥ ደግሞ ያለነው አማኞች ምን ምን እርምጃ መውሰድ እንዳለብን፣ ምን መደረግ እንዳለበት በቀጣይ የተከታታይ ጊዜያቶች ለማየት እንሞክራለን። እንግዲህ አሁን ጫን አድርገን ልንመለከተው የሚገባን ነገር አሁንም የኛ የክርስቲያኖች እምነት እርግጠኝነት መለኪያው የት ጋር ነው ያለው ነው ጥያቄው። እንግዲህ አሁን 2 ቢሊየን ነው፣ 2.5 ቢሊየን ክርስቲያን ነው በዓለም ላይ ያለው። ከነዚህ ቢሊየን ክርስቲያኖች ውስጥ ስንቱ መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ ያምናል? መጽሐፍ ቅዱስ የእግዚአብሔርን ቃል ይዟል ብሎ ከያዛቸው የእግዚአብሔር እውነቶች ውስጥ 5% ቢሆን ነው። ሌላው የሰው ቃል ነው፣ ሰው የጻፈው ቃል ነው የሚለውን ነው ክርስቲያኑ ማመን ያለበት። መጽሐፍ ቅዱስ የያዘው የእግዚአብሔር ቃል ለትምህርታችን ስለተጻፈ እውነት ነው ብሎ 100% credit ሰጥቶ ነው መጽሐፍ ቅዱስን የሚመረምረው። ምንድን ነው የእምነታችን ትክክለኛነት መለኪያው ምንድን ነው? እዚህ ጋር ነው አሁን ሰው ሁሉ ሊሞትለት የሚገባው ነገር እኮ ይሄ ነው። የዘላለሙ ሕይወት ወደ ዘላለሙ ሕይወት መሄጃው፣ መድረሻው፣ መነሻው፣ መገስገሻውና መድረሻው መንገድ የት ጋ ነው? Authorized የሆነው truth፣ የማያወላውለው truth እውነት የት ጋ ነው ያለው? ቀድሞ የነበሩ ሳይንቲስቶች ያወላጨሙት ይህ scientific የሆነ truth መሰል እውቀት አለ። እንደነ ቻርልስ ዳርዊን ያሉት የጻፉት ማለት ነው። አሁንም የሚንገታገቱ theistic evolutionism እምነታዊ ዝግመተ ለውጥ ብለው አሻሽለው ወደ ሌላ መንፈሳዊ ዝግመተ ለውጥ ውስጥ ሰው እንዲገባና እውነተኛውን የመጽሐፍ ቅዱስ ነገር እንዲጥል የሚያደርግ ደግሞ ሌላ እንግዲህ ከ quantum physics ጋር ወደፊት አገናኝተን ልንወያይ እንችላለን ብዬ አስባለሁ። ለቅዱሳን ግን በጣም የምናሳስበው ምንድን ነው? አሁን እምነት መገንባት አለበት። ክርስቶስ ኢየሱስ የፈራው ፍርሃት እኛ ልንፈራው ይገባል። ሉቃስ 18 ቁጥር 1 ላይ የሰው ልጅ በምድር በመጣ ጊዜ እምነት ያገኝ ይሆንን አለ። ምን ማለት ነው? ይሄ implication ኑ እኮ ሰዎች እምነታቸው በቃ የላሸቀ የወረደ ወይ የሌለ ያለ መስሎ የሌለ ይሆናል ማለቱ እኮ ነው። ዘላቂነቱ ጽኑነቱ አስግቶታል፣ ጌታን አስግቶታል። ለምን ሰው እኮ እውነትን ካልጨበጠ፣ በጨበጠው እውነት ላይ እርግጠኛ ካልሆነ እኮ ሰው ወላዋይ ይሆናል። በቃ ለዚህ ደግሞ ሳይንስ በጣም ይረዳናል። የትኛው ሳይንስ ነው? Pseudo science የተሳሳተው fallacy ያለበት ሳይንስ ሳይሆን እውነተኛ የሆነው ሳይንስ አለ። እንደ እግዚአብሔር ቃል ያለውን reality ተንትኖ የሚያውቅ ሳይንስ አለ። እሱን ሳይንስ እኛ አሜን ብለን እንባርካለን፣ እንቀበላለን። አውዳሚውን ሳይንስ ግን አንቀበልም። እንግዲህ ከዚህ ጋር በተያያዘ በቀጣይ ጊዜያትም እንደዚሁ እግዚአብሔር እንዲረዳን እየጸለይን ይሄንን እንግዲህ አበረታታለሁ። እውነትን ለመፈለግ እውነትን ለመቆፈር ቅዱሳን በያላችሁበት በርቱ እንላለን። እንግዲህ ከወንድማችን መምህር ሰለሞን ጋራ በተያያዘ እንዲሁ ጸጋ የበዛላችሁ ወገኖች አሁን መጽሐፉን ከዚህ በፊት በተደጋጋሚ አሳትሞታል። አሁን ገበያ ላይ የለም፣ ለማሳተም ያስባል። እንዲሁ ወንድማችን ለመርዳት ማለት ነው። ይህንን መጽሐፍ በማሳተም ለኢትዮጵያ ሕዝብ እንዲደርስ፣ ለክርስቲያኑ ሕዝብ ብቻ ሳይሆን እውነትን ለሚፈልጉ ካቶሊኮች፣ ኦርቶዶክሶች፣ ሙስሊም ወንድሞችና እህቶቻችን፣ የእስማኤል ዝርያዎች፣ ለሁሉም ሰዎች ሊደርስ የሚገባው እውነት ነው ይሄ። ምክንያቱም ለዚች ምድር የሚያስፈልጋት fact ነው። ጌታ ኢየሱስ እኮ እኔ እንደሆንኩ ካላመናችሁ በኃጢአታችሁ ትሞታላችሁ ሲላቸው እኮ እውነትን ገልጾላቸው እውነትን ሳይቀበሉ ቀረ። አሁን እኮ ሰው እውነትን ከማጣቱ የተነሳ እኮ ነው እየተርበሰመሰ ያለው። እና ስለዚህ ለማሳተም አቅም ያላችሁ ሰዎች ካላችሁ ገንዘብ በመስጠት አንድ በመርዳት የዘላለም ሕይወት የሚገኝበትን፣ የዘላለም ክብር የሚገኝበትን እውነት ይሄን ያህል ነገር እንግዲህ ተቀምጧል በውስጡ ማለት ነው። ወገኖች በያላችሁበት እግዚአብሔር አብዝቶ ይባርካችሁ። ፕሮግራማችንን ስለተከታተላችሁ፣ ስለምትጸልዩልንም፣ እንግዲህ በዚህ ነገር እጃችሁንም ስለምትዘረጉ፣ ስለምታበረታቱንም ጌታ አብዝቶ ይባርካችሁ እንላለን። በጸሎት እንዘጋለን። ቅዱስና እውነተኛ የሆንክ እግዚአብሔር አባታችንና አምላካችን፣ ጌታ ኢየሱስ ክርስቶስ የጸለየውን ጸሎት እኛም በድጋሚ እንጸልያለን። እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ተብሎ ተጽፏል። ይህችን የዘላለም ሕይወት ስላስጨበጥከን እናመሰግናለን። ይህችን የዘላለም ሕይወት ሰዎች እንዳይወርሱ የዚህ ዓለም ገዢ እያጨለመ በተለያዩ አይነት የተሳሳቱ ሳይንስ መሰል ልምምዶችና እውቀቶች እያተራመሰ ያለውን ክፉ እግዚአብሔር ሆይ አንተ እንድትመለከት እጆቻችንን ወደ አንተ እንዘረጋለን። እስራኤል ቅዱስ አምላካችን ሆይ፣ ሙስሊም ወገኖቻችን፣ ኦርቶዶክስ ወገኖቻችን፣ ካቶሊክ ወገኖቻችን፣ አንግሊካን፣ በክርስትናው ስር ያሉትን፣ ከክርስትና ውጭ ያሉትን፣ evangelical churches፣ ፕሮቴስታንት፣ ሌሎችንም ሁሉ እንድታስበን፣ እውነትን እርስ በርሳችን በመከፋፈል ወደ ትክክለኛው ሳይንስ ደርሰን አንተን ማምለክ የምንችልበትን ነገር ከሮሜ ምዕራፍ 1:21 ጀምረን ወደ አንተ መለስ እንድንል እንድትረዳን እግዚአብሔር ሆይ እንማጸናለን። ስለነበረን ጊዜ ሁሉ ክበር። ሂድ በምትለው መጥቶ በሚሰበስበን፣ ባዘጋጀልን የክብር ስፍራ በሚያስቀምጠን በናዝሬቱ በኢየሱስ ክርስቶስ ስም አሜን።
ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም።